የኢትዮጵያ ዴሞክራሲያዊ ኃይሎች ህብረት ኢዴሃህ በ1996 ዓ.ም በተመሰረተበት ወቅት የኢትዮጵያ ባለቅኔ ሎሬት ጸጋዬ ገብረ መድህን ያደረጉትን ንግግር እናሰማለን።
ህብረት ሰዓታችሁ ከእጃችሁ ካመለጠ ግን ወያኔ አገር የመግደል አጀንዳውን አቀላጥፎ አከናውነው የታሪክ እድፉን በእናንተው የብቃት ማነስ ላይ አላኮ እንዲያጠናቅቅ ጊዜውንና እድሉን እያወቃችሁ ሰጣችሁ ማለት ነው። እናንተንም ራሳችሁን አስቀድሞ ወደ ቆፈረላችሁ ጉድጓድ አውርዶ አፈር እንዲመልስላችሁ ጊዜውንና እድሉን ሰጣችሁ ማለት ነው። አዲሶቹ የወያኔ ውሾች ደግሞ የትላንቱ ታጋዮች የዛሬዎቹ አጎብዳጆች እንደ ሆዳሙ በሬ ተረት ሳሩን እንጂ ገደሉን ማየት የተሳናቸው ወያኔ ጃስ ሲላቸው እናታቸው ስጋ ላይ፣ ወጣት ተማሪዎች ስጋ ላይ፣ ልጆቻቸው ስጋ ላይ ዘለው ጉብ ቢሉ የአዲስ አበባ ከተማ ውሾች እግሮቻችሁ መካከል ዛሬ መሽሎክሎክ የሚያውቁበት እዚህ አጠገባቸው የስደት አገር ከተሞች ውሾች ሆዳሙ በሬ ወደ ገደል እየሮጠ የበሬው ቆለጥ ይወድቅልኛል ብላ በሬው ቂጥ ስር ስትወጥ አብራው ገደል እንደገባቸው ቀበሮ ናቸውና እናንተ ተቃዋሚዎች ወያኔ ወደ ቆፈረላችሁ ጉድጓድ እንኳን በተናጠል ተጎትታችሁ ከመድረሳችሁ በፊት እኒህ በዶላር ያበዱ ውሾች ስጋችሁን ከወዲሁ ቦጫጭቀው ይበሏችኋል። ሞት በሕይወት ለተወለደ ያለ ፍጥረት በሙሉ መጨረሻ ጽዋው ነው። ታሪካዊ ሞት ግን ለሰማዕታት የተመደበ የአባቶቻችሁ ታሪካዊ ጽዋ ነው። ጽዋውን አትፍሩ። እናቶቻችሁና አባቶቻችሁ ከወያኔው ዘረኛ የኦሽዊትዝ ጋን አውጡን እያሉ ሲማጸኗችሁ ልጆቻችሁና የልጅ ልጆቻችሁ ወያኔ ለከፈተው የአደንዛዥ እጽ ገበያው መነገጃ አታድርጉን ብለው ሲለምኗችሁ እህቶቻችሁ በወያኔ ፈንጋዮች ለአረብ ባርነት ሸቀጥ አታስደርጉን ብለው ሲያለቅሱባችሁ በተቃዋሚ የህብረት ጽናት በስልት እየታገሉ ለአገር ለወገን መሞት የክብር ሞት መሆኑን ታውቁታላችሁ። ለእናንተ መንገር ለቀባሪው ማርዳት ነው። የህዝባችን ልብ ላይ ባንዳው የተከለውን ያለመተማመን ነቀርሳ የዘረኛ ትል የተቃዋሚው ህብረት በቀዶ ጥገና ስልት መንግሮ አውጥቶ የህዝቡን አኩሪ የመተማመን ባህል መልሶ መትከል ትውልድ የጣለባችሁ የታሪክ አደራ ነው። ይህን አደራ ለማስፈጸም ግን ራሱ የተቃዋሚው ህብረት ዛሬ በሙሉ ልቡ መተማመን አለበት። ግዴታ እንጂ አማራጭ ጉዳይ እንኳን ሆኖ አይታየኝም። ካልተማመናችሁ በስተቀር እውነተኛ ህብረት እንደማይገኝ ሁሉ ያለ ህብረት ደግሞ እውነተኛ ድል አይገኝም። ዓለም ያደነቀው የአባቶቻችን ታሪክና ባህልም ታንጾ የቆያችሁ በመተማመን ጽኑ መሰረት ላይ ነው። ኢትዮጵያዊነትና የመተማመን ባህል ከቶም ተለይቶ አይታይም። ወያኔ በዘረኛ ዕውር አይኑ ማየት ያቃተው ይህን ሀቅ ነው። ምክንያቱም ወያኔነት የኦሪት መጽሐፍ ኒፊሊም እንደሚለው ከሰው ዘር ሁሉ የተለየ፣ በሰው ዘር ሁሉ የማይታመን alien እንደሚሉት ጭራቅ ፍጥረት ነው። ፋሺስት የፈበረከው የዘር ጥላቻ ጸረ ሕዝብ ቁራ ነው። ታውቁታላችሁ። ከሰው ዘር ጋር የምትፋለሙ መስሏችሁ አደራችሁን ክቡራትና ክቡራን ለአንድ ደቂቃ እንኳን እንዳትዘናጉ። እንደምታውቁት የህብረት ትግላችሁን አተኩራችሁ ስትመለከቱት ግን በዚች በቀውጢ ሰዓት የአገር አለኝታ ሆናችሁ መገኘታችሁ ከልብ ያስቀናል። አዎን ታስቀናላችሁ። ምክንያቱም እናንተ ተቃዋሚዎች በመንፈሳችሁም ሆነ በአካላታችሁ በርቀታችሁም ሆነ በቅርበታችሁ፣ በህልማችሁም ሆነ በቁማችሁ የህዝቡን ህይወት ህዝቡ ልብ ውስጥ ገብታችሁ አብራችሁ ትኖሩታላችሁ። ፈተናውን በያላችሁበት አብራችሁ ትፈተናላችሁ። ስለዚህም ነገ አብራችሁት ድል ታደርጋላችሁ። አይመስላችሁ ይሆናል እንጂ የጀግኖቻችን የአሉላነትም ሆነ የባልቻነት የደም ህዋስ ዛሬ ቅሪቱ ያለው በእናንተ በተቃዋሚዎች የደም ህዋስ ውስጥ ነው። እኔ አልጠራጠርም። የቆራጥነታችን ቴዎድሮስነትም ሆነ የአርቆ አስተዋይነታችን ምኒልክነት፣ የጠቢብነታችን ያሬድነትም ሆነ የነቢይነታችን ሄኖክነት፣ የቁርጥ ቀን ተጠሪ በላይ ዘለቅነታችንም ሆነ የአልሞት ባይ ተገዳይነታችን አበበ አረጋይነት፣ የብልህነታችን ሀብተ ጊዮርጊስነትም ሆነ የእምቢተኝነታችን ታከለ ወልደ ሐዋርያትነት፣ የፈንቅለ ብስብስ መንግስት ግርማሜ ግርማሜ ንዋይነታችንም ሆነ የዚህ የአዲሱ ትውልድ ጥሪ ባላደራነት ቢመስላቸውም ባይመስላቸውም ዛሬ የደም ህዋሳቸው ቅሪት ያለው በእናንተ በተቃዋሚዎች የደም ህዋስ ውስጥ ነው። ስለዚህ ዛሬ እቺ ዕለተ ቀን ከዓመት ዕለተ ቀናት ሁሉ የተቀደሰች ቀን ናት። እቺ የዛሬቱ ቀን፣ እቺ የዛሬቱ ሐምሌ 19 1955 ዓመተ ምህረት ቀን በነገው የኢትዮጵያ ታሪክ ውስጥ የእናት ኢትዮጵያ የትንሣኤዋ ዋዜማ የተንጸባረቀባት፣ ታላቅ የውህደት ፀሐይ የተፈነጠቀባት ዕለተ ቀን ተብላ ለዘላለም ትታወሳለች። እቺ ዕለተ ቀን ካመለጠቻችሁ ግን በቶሎ ተባብራችሁ ወደ ውህደቱ አጀንዳ ወደ መንቀሳቀሱ ተግባር ካልተሸጋገራችሁ ግን እቺ ዕለተ ቀን ታላቅ የኢትዮጵያ ውርደት ቀን ሆና ታሰባለች። ግን የኢትዮጵያ አምላክ የመተማመን ጸጋ አልብሷችሁ አርቆ የማስተዋል ብቃት አጎናጽፏችሁ በህብረታችሁ እናት ሀገራችንን ከሰቀቀኗ ብትገላግሏት እቺ የዛሬዋ ቀን፣ እቺ ሐምሌ 19 1955 ዓመተ ምህረት ቀን ግንቦት 20 በሚሉት በተረገመው ዕለተ ቀን ቀብር ላይ ከእርሰ መቃብሩ ላይ በድል ዋዜማ ቆማ እልል የምትልበት ዕለተ ቀን ነው። እንዳያችሁት በእኔ የዕለት መዝገብ ውስጥ ግንቦት 20 ነው የኢትዮጵያ ውድቀት ውርደት መዘዝ ዋቢ አድርጌ ያዝኩት። እንዳበቅቴ ቀጠሮ ግንቦት 20 ቀን ዞሮ ሲመጣ ክፉ የራስ ምታቴን ይቀሰቅስብኛል። አንድ ምሳሌ ልንገራችሁ። ትንሽ ልጅ ሳለሁ እማማ እናቴ ወይዘሮ ፈለቀች ዳኘ የአምቦ ኢየሱስ ነፍሷን ይማረውና በየዓመቱ አንድ የዕለተ ቀን ዞሮ በመጣ ቁጥር ከፍተኛ የራስ ምታት ትታመማለች። ቀኑን ሙሉ በራስ ምታት ተጠምዳ ስታቃስት ትውላለች። ታዲያ ታባ ታላቅ እህቴ ወይዘሮ መንበረ ገብረ መድኅን እድሜ ትንሽ ከፍ ሲል የራስ ምታቱን ምስጢር ደብቃ ነገረች። በተወለደ ገና በ4 ዓመቱ የሞተባትን፣ ድሮ እኔ እናንተ ሳንወለድ በፊት የሞተባትን የልጇን የተሾመ ገብረ መድኅንን ሙት ዓመት ሳታስተጓጉል እያስታወሰች ነው እኮ ጸጉ እናታችን በዓመት አንድ ቀን በሯን ዘግታ ራሷን ስትታመም የምትውለው ብላኛለች። እንደምታውቁት አንዳንድ የቤተሰብ ህመም ደግሞ በልጅ ይወረሳል ይባላል። የኔ ራስ ምታት ግንቦት 20 ነው። እናታችን ኢትዮጵያ እስከ ሞት አፋፍ በሚያደርስ የህልውና ሞት የምትሰቃይበት ቀን ይመስለኛል ግንቦት 20። ስለዚህ ግንቦት 20 ዞሮ ሲመጣ ራሴን ያመኛል። እናንተስ ክቡራትና ክቡራን ግንቦት 20 ዞሮ ሲመጣ ራሳችሁን አያማችሁም? በእኔ አስተሳሰብ ሐቀኛ ኢትዮጵያዊ ነኝ የሚል ሰው ሁሉ፣ የአገሬ ጉዳይ እኔንም ያገባኛል የሚል ሰው ሁሉ ግንቦት 20 ቀን ራሱን ሲያምረው የሚውልበት ቀን ይመስለኛል። ንግግሬን ከማጠቃለያ በፊት ክቡር ሊቀመንበር፣ ክቡራትና ክቡራን የሁሉን አቀፍ ህብረት ጉባኤተኞች፣ ክቡራትና ክቡራን እንግዶች፣ ለዚህ ለተረገመ ግንቦት 20 ቀን የጻፍኩትን ስነ ግጥም ደብዳቤ መጨረሻውን ክፍል ላንብብላችሁ። ኢትዮጵያዊነት ቅጽ 9 ይድረስ ለግንቦት 20 ቀን። ለሐምሌ 19 ቀን ተቃዋሚ ፖለቲከኞች ህብረት ጉባኤ መታሰቢያ የቀረበ ገጸ በረከት። ይድረስ ለግንቦት 20 ቀን የኢትዮጵያ ህዝብ ሰቀቀን። ማን ነው እውነተኛው ስምህ? የተጠመቅክበት ዛርህ ቀፍድዶ የሚጋልብህ፣ በመርዝ እንደፈዘዘ ጅብ ሲነጋ እያጨለመብህ ሲጨልም እያነጋብህ ቅስፈት የሚያስለፈልፍህ፣ ደባርቅ አምባራሳ ምድሬን ቆራርጠህ ሽጣት የሚልህ፣ ባድሜን የአባት አጽመ ርስቴን ቁራሽ መሬት የሚያሰኝህ ማን ነው እውነተኛው ዛርህ? የሰይጣን መጠሪያ ስምህ? ይድረስ ለግንቦት 20 ቀን። ለመሬት ነው እንጂ ታዲያን ታሪክ ለታነጸላት ቅርስ፣ ለመሬት ነው እንጂ ታዲያን ደም ለተከፈለላት ውርስ፣ ለባንዳ ጉንጭ አልፋ ምላስ ባዶ ዲፕሎማሲ ጥንስስ እንደማይሸጥ የአባት ቅርስ ከራሱ የክብር ታሪክ የዓለም ህዝብ ባይስተውም ይድረስ ለግንቦት 20 ቀን ሌባን ክብር ባይገባውም የቅጥረኝነት ግቡ እንጂ ህግ ከቶም ባይከብደውም ቀላል የሰው ቁራሽ እንጂ የመሬት ቁራሽ የለውም። ግንቦት የትውልድ ሐረግህ እውነተኛው ስምህ ማን ነው? ማን ብለን ነው የምንጠራህ በቀየስከው አዲስ ስም ጋጅ? ጥጋብ ያልቻልከውን ቅናጅ፣ ጥፋት ያቀፍከውን ፍናጅ፣ የሻዕቢያን ነገር ፈጅ፣ የትውልዱን ራዕይ አልጋጅ፣ አንተን ለሀገር ሀፍረት አውጅ ማን ብለን ነው የምንጠራህ በቀየስከው አዲስ ስም ጋጅ? በጭምብል ዴሞክራት ካባ የህዝቡን ራዕይ ልትቀማ ለመጪው ምርጫ ብቻህን ስትሮጥ እንደ ኮርማ አሳማ ነቅቶብሃል የኢትዮጵያ ህዝብ ሌት ተቀን ልቡ እየደማ ተባብሯል ሊመነግርህ በተቃውሞ ውህደት አርማ። መጤ ላንተ ለጽንስ አመድ የሻዕቢያ እንቁላል ልትጥል ወያኔው ሆድ ሲቀደድ ባድሜን ሮቤን ስትሸጥ በጌታ በጣሊያን ሰነድ ከምኒልክ አልጋ ራስጌ ከተሰቀልክበት ገመድ ሊበጥስ ነው ትውልዱ በህዝብ ስልጣን ማስገደድ። የእስስት ገጽህን ግንቦት ደም ልትቀባት እንደገና እኔ ካልገዛሁ ኢትዮጵያ ትጠፋለች ባልከው ጫና አድጊም ሰርዶ አይብቀል ስትል በአድጊነቷ ፍልስፍና የአዲስ ጦርነት ጽንስህን ህዝቡ ረግሟል በደፈና። ኢትዮጵያዊም ኤርትራዊም ጦር አትንፈፍ ብሏልና አንተም አትድክም በከንቱ ለአዲስ እስስትነት ሚና የአበሻ ዘር በመንፈሱ ከቶ እስስት አይወድምና እግዚአብሔር አንድ ያደረገውን ቢለዩት ያለ ህዝብ ፍርድ የሁለት ጭራቅ ምላስ አብዶ ትውልድ ቢያሳብድ ኤርትራ ነገ ከእናቷ ተለይታ አትቀርም በግድ። በቴሌቪዥን መስኮትህ ክራንቻህን እየቀየርክ ግንቦት ጉዱርህን ላጭተህ ፊትህን መቀባት ከጀመርክ የጭራቅነት ገጽታህ እየገነፈለብህ ሰርክ ያን የጫካ ጠባይህን ምን ነው መቀየር አልቻልክም? ሰው መስለህ ሰው መብላት በቀር የባህሪ ለውጥ የለህም። መንግስትህ አዲስ መልከኛ፣ ሃይማኖትህ ሽብርተኛ፣ ስነ ምግባርህ ቀማኛ፣ ራስህ ሌባ ራስህ ዳኛ፣ ያንተ ቢጤ ሾተላይ ዛር ኢዲ አሚን ዚያድ ባሬ ተነቅሎ ወድቆ እንደ ተውሳክ አንተ ብቻ ትቀር ግንቦት የቅኝ ገዢ ጫማ እየላስክ መስልሃል። ተቃዋሚ እርስ በርሱ ባጠመድክበት ጠመዳ ያለ ተግባራዊ ውህደት በዶላርህ ጉቦ ናዳ እንዲጠላለፍ ተብትበህ የህብረት ግቡን ልትጎዳ በስልጣን ፍርፋሪ ሱፍ ተቃውሞ ባንተ ተራዳ እንዲቆምልህ ግድግዳ የተበተብከውን መተት አውቆ ነቅቶብሃል ህዝቡ የዓለም ህብረተሰብ ጭምር የዓለም ህብረተሰብ ጭምር ግምገማህ ገብቶታል። ያንተን የህዝብ መሰረት የሌለህ ያጋደለ ግንድ ያንተን የዘር ማገር የዘረኛ ማገር፣ የባንዳ ቤት ፍርስራሽ ውርድ፣ ተንጠልጥሎ የቆመ እንዳስ በተቃዋሚው ህብረት ክንድ በውድም ሆነ ወይ በግድ፣ በውድም ሆነ ወይ በግድ ይመነግልሃል ትውልድ። አይነጋ መስሏት እንዲሉ የጉድ ኩርስህ ቢገለጥም ብክተትህ በሌሎቹ ላይ በሌሎች ብክተትህም በሌሎቹ ላይ ማላከክ ልምድህ ቢሆንም የምላስክን ክብደት እንጂ የአንጎትህን ቅሌት አታውቅም። ኢትዮጵያን ገንጥሉ ብለህ ዓለምን ብታሳስትም አሰብን አትልቀቅ ሲልህ ባንተ እምቢታ ቢገደድም የተባበሩት መንግስታት ሉዓላዊነት አይጥስም። አገርህን ጠብቅ እንጂ አገርህን ሽጥ ብሎ አያውቅም። ይሄ የዘር ማጥፋት አውራህ የሻዕቢያው አዲስ ፖልፖት ግቶ ባስተማረህ ስጦት እንደ ህልም ሩጫ ግንቦት ባለህበት ስትሮጥ ጃጅተህ በቅጥፈት ልዕልናህ ላይ የራእይ አይነ እውር ሆነህ በነፃው ፕሬስ አጨዳህ የብዕር ወህኒ ቤት ከፍተህ በገጠር ማዕከል ነቀርሳህ ገበሬን በረሃብ ፈጅተህ በፈጣን እድገት ሰለባህ ነጋዴውን ስደት ሰደህ በአቅም ግንባታ ቆረጣህ ምሁሩን ድንክይ አድርገህ 12 ዓመት ሙሉ በቤተኛ እልክህ ታንቀህ ዛሬ መተንፈሻም የለህ። አንገቱ እንደተቆረጠ የቆቅ አውራ ተንደፋድፈህ እርቀ ሰላም ፊት ተጥለህ ህዝብ እግር ስር ትጣላለህ። የቅጥፈትህ ጦር ቁመቱ በራስህ ምላስ ምላስ ሲለካ ቤተ ክህነትህ ጠንቋይ ቤት ፓትርያርኬትህ ጮሌ ያውቃል። ምክር ቤትህ ስጥ እንግዲህ የውሸት አዋጅ ፋብሪካ፣ ማስታወቂያ ሚኒስትርህ የማስታወቂያ ገሸ። ግንቦት በጭራቆች ዓለም ጠፍቷል አንተን የሚተካ። በስርዓተ ቅጥፈት ትምህርት ከድንቁርና እንዲቆራኝ የኢትዮጵያ ልጅ እንዳይማር ትግራይ ብቻ እውቀት እንዲናኝ አንተ ወርቁ እኔን ጨርቁን ዘርማንዘሬን እንድትገዛኝ ለትግራይ ሪፑብሊክ ህልምህ የፈተልክልኝን ገመድ አንተ እንድትሰቀልበት ፈርዶብሃል ሁሉም ነገድ። ፍርድ የትውልድ ነውና የህዝብ ጥሪው አይቀር። ማን አንተ ባለ ሳምንት ቅረብ ከጨለማህ ግርግም ግንቦት 20 ተጠርተሃል። እንካ ጽዋህን ተቀበል። ኢትዮጵያን የጋትካትን መርዝ አንተም ተራህን ፉት በል። አገሩ የተሸጠ ሰው መብቂያ የለውም ስሩ። እንደ አሜሪካ ቀይ ህንድ ከምድር ይነቀላል ዘሩ። ታውቀዋለህ የኢትዮጵያ ህዝብ። አገር በማስከበር ሙያ አባቶችህ ለነጻነት ነበሩ ያለ ባሪያ። ዛሬ ግን በምድር ገጽ ላይ ማንም የለ እንዳንተ ባሪያ። በአንድ ዘረኛ ጎጥ ባንዳ የተፈነገልክ ጥያ። ሳጥናኤል በእብሪተኝነት የእግዚአብሔር መንግስት የኔ ነው ብሎ ገሃነመ እሳትን በቅጣት እንዳለበሰው አንተም ዛሬ ግንቦት 20 የህዝቡን መንግስት ሰርቀህ እንደተንፈራጠጥክ አብደህ በህዝብ ችሎት ፊት ቀርበህ ገሃነምክን ትለብሳለህ። ግንቦት እንደ ሽንቁር በርሜል ሞራልህ ቢደርቅም ቅስሙ የህዝብ እምነትና ፍቅር ባይዋጥልህም ስሙ ዲሞክራሲም በነ ሊንኮን በአንድ ሰው አንድ ድምፅ አቅሙ ጸንቶ የደረጀው ትልሙ ሪፐብሊካን ወይ ዴሞክራት ተብሎ ቢገማገሙ ከፓርቲ በላይ ለህዝቡ በህግ እንዲዳረስ ጥቅሙ ለአገር ፍቅር ለህዝብ እምነት ቆሞ ነው እንዲህ የለሙ። ፈጣሪም በሁሉም ቋንቋ የፍቅር አምላክ ነው ስሙ። ኢትዮጵያዊነትም ስልቱ መተማመንና ፍቅር ነው ህዝባዊ መሰረቱ። በእምነት ወይ በፍቅር ስም ግን ሰው በጎሳ ሲነጣጠል በፍርሃቱ ተጠምቆ እንጂ ከልብ አምኖበትም አይደለም። ዘመን መሸ ዘመን ጠባም፣ ፊውዳል ሄደ ደርግ መጣም፣ ደርግ ሄደም ወያኔ መጣም፣ ህዝብ የሚያምንበት ሰው እንጂ የሚከዳው ገዢ አላጣም።
እነማን ነበሩ ብለህ በህዝብ ስም ህዝብ በሉን ግንቦት ቆጥረህ አውቀዋል። አንተም ዛሬ በልተህ ህዝቡን ታውቀዋለህ። የኢትዮጵያ ህዝብ ግንቦት ነገም ሊያንሰራፋ ዝምታይን ሽንፈት አድርጎ መቃብርክን እያስፋፋ በሽምቅ መርሿልና ተብትቦብህ አዲስ ዳፋ በመተማመን ባህልህ በአገር ፍቅርህ ሰፊ ሳፋ በሁደት መንቀሳቀስ ነው ለህይወት ያለ ተስፋ። ውህደት በተግባር ካልዋለች ከቶም ስለማትለማ ሳትለማትለመልም የወሬ ጡት እየጠባች ወያኔ ሌባ ቱጃር ሲሟጠጥ የአባትህ ትዳር ወገን የለውምና ካላንተ በስተቀር አጋር የጀግኖች ሰማዕታት ደጅ በውሾች ምላስ ሲፈሰክ የኢትዮጵያ ተማሪ ታሪክ በጎሽ ሾተል ሲንበረከክ አማራው፣ ኦሮሞው፣ ትግሬው፣ ደቡቡ ደሙ ሲቸለስ ህዝብ ለፍርድ ተነስቷል። ተቃዋሚም ተንቀሳቀስ መንቀሳቀስ እንጂ በስልት ለህብረት ተግባር መታደም ሰላማዊ ትግል ማለት ለሞት ማጎብደድ አይደለም። የዓለም ሰላም ትግል አባት ጋንዲም አጎብድዱ አላለ። ተኝታችሁ ሙቱ ብሎ ማንዴላም አላስተማረም። ይልቅ በተግባራዊውን ሰላም በውህደት እንድታገኙት የዴሞክራሲን ባላንጣ በጥምር ስልታችሁ ጣሉት እያሉ ነው ያስተማሩት። የሰላም ትግል የመሩት፣ የዓለምን መልክ የለወጡት፣ ዘረኞችን ድል የመቱት ተንቀሳቀሱ ነው ያሉት። አዲስ የተግባር አቅጣጫ በውህደት ስልት እንዲቀየስ በጥቃቅን ልዩነት ላይ በንትርክ ከመፋለስ ከእንግዲህ ግንቦት 20 ቀን ዳግመኛ ለዓመት እንዳይደርስ እንዲሞት እንዲደመሰስ ስሙ ከታሪክ ተፍቆ በደም ቀለም እንዲጣረስ ሐምሌ 19 ቀን ጸድቆ በድል ዋዜማ እንዲቀደስ በግንቦት 20 ቀን ሞት ላይ ቆሞ በመቃብሩ ከርስ የተቃዋሚዎች ህብረት የድል ርችት እንዲተኮስ አዲስ የተግባር አቅጣጫ በውህደት ስልት መቀየስ እንጂ ታውቀዋለህ ተቃዋሚ ጊዜ የለህም ለማልቀስ በልዩነት ከመካሰስ ባፍ ወለምታ ከመዋቀስ በኢትዮጵያ አምላክ ተንቀሳቀስ። የኢትዮጵያ ህዝብ ታውቀዋለህ ጊዜ የለህም ለማልቀስ። ስለ ነፍስ ኧረ ስለ ነፍስ ከምድር ላይ ሳትደመሰስ ወያኔ ሳይፈጅ በፊት ከነስልጣኑ በማፍረስ ከተቃዋሚው ህብረት ጎን በአገር አምላክ ተንቀሳቀስ። ይድረስ ለግንቦት 20 ለ12 ዓመት ከፈን ለኢትዮጵያ ሕዝብ ሰቀቀን ዛሬ በህብረት ጉባኤ ለተወጠርከው በቀጠ በስልጣን ዋዜማ ለጨነገፍከው ብርቱ የተአማኒነት ክስረት ለተላበስከው መጻጉዕ ይድረስ ለግንቦት 20 ለሀገር ቆርጦ ሻጭ ዳተኛ ለህዝብ ክብር ቀማኛ ለሌባው የሌቦች ዳኛ ለሃይማኖቱ ሽብርተኛ ለዜግነቱ ዘረኛ ለቅኝ ገዢ መልእክተኛ ይድረስ ለግንቦት 20 ቀን የኢትዮጵያ ህዝብ ሰቀቀን ለዲሞክራሲ ምቀኛ ለነጻነት ቁማርተኛ ለአዲሱ ፊውዳል መልከኛ ለህዝብ ደም ጥማተኛ 12 ዓመት ሙሉ ጭራቅ የመውለድ ስታምጥ የተቃዋሚው ህብረት ድምጽ ባሳደረብህ መደንግጥ እንዳስጨነገፋት አድጌ ችልህ ሞተህ ወድቀህ ውስጥ ግንቦት ጀንበርህ ጨልሟል። ብትልስም የቡሽ እግር ውስጥ ብትሆንም ቀኝ ግዛት ቅምጥ ሉዓላዊነትህን ብትድጥ እንደ ሰላይ ሴት አዳሪ በሞቅበት ብታሽቃብጥ እንደ ስስት ገጽታህን ሺህ ጊዜ ትገለባብጥ ግንቦት መርዶህን በልተህ ሙት። ተስካሪህ ወጥቷል በቅልጥጥ ራስህ በሸረብከው ገመድ ይሰቅላል ህዝቡ በርግጥ። ክቡር ሊቀመንበር፣ ክቡራትና ክቡራን፣ በአክብሮት ስለጋበዛችሁን በጥሞና ስላዳመጣችሁን የኢትዮጵያ አምላክ ያክብራችሁ። ተባበሩ።